ነበር። ትንሽ ጨለም ብሎ አባቴ ሲጠራኝ እያለ ና ቶሎ። ምንም ሕፃን ብሆን ሚስጥሩ ባይገባኝ አባቴን ባውጥቶ አልቅሶ መከረኝ። እንዲህ ሲል መከረኝ፣ ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ ሌት ፀሐይ ነው።
ፈረንሳይ ውስጥ ከሚኖሩ አበሾች መሃል እኔ ደጀን ይርጉን አደንቃለሁ። የእምቡጥ ግብረሰናይ ማህበር ፕሬዚዳንት ነው። ከባለቤቱ ከካሚ ጋር በመሆን ፈረንሳዊያንና ኢትዮጵያውያን ጓደኞቻቸውን አስተባብረው በፈረንሳይ የ1901 ሕግ መሰረት የእምቡጥ የወዳጃሞች ማህበርን አቋቁመዋል።
ባለፈው ስለ እምቡጥ ግብረሰናይ ማህበር እንቅስቃሴ የበለጠ ለህዝቡ ለማስተዋወቅ መነሻ ሀሳቡን ባጫወትኩ ጊዜ አንተም በደስታ አዎንታህን ስለገለጽክና ተዘጋጅተም ስለመጣህ ደስ ብሎኛል። አመሰግናለሁ።
በመጀመሪያ እምቢ ብለውኝ ነበር። አስፈላጊ አይደለም፣ ምንም አልሰራንም ሲሉ ተከላክለውኝ ነበር። ላደረጋችሁት በጎ ምግባር እውቅና ለመስጠት ለማመስገን በማሰብ ነው ብዬ ወጥሬ ስለያዝኳቸው በመጨረሻ እሺ አሉኝ። የቀጠሮ ሰዓታችን እየደረሰ ነው። ካሜራህን ያዝና እንሂድ። ጤና ይስጥልኝ ደጀን።
ጤና ይስጥልኝ ገዛኸኝ።
Bonjour ካሚ።
ጤና ይስጥልኝ ገዛኸኝ።
የእምቡጥ ግብረሰናይ ማህበራችሁን በተመለከተ የወዳጅነት ጨዋታ እንድንጫወት ቤታችሁ ስለጋበዛችሁን ከልብ እናመሰግናለን። ለወገን በምታደርጉት በጎ ስራ እጅግ ተደንቀናል። ለዚህም እናከብራችኋለን፣ እንወዳችኋለን። Je suis très heureux de pouvoir discuter avec vous concernant l'association Bonjour. Merci à Camille, à Dejen pour votre accueil chaleureux. ደጀን ይርጉ ከፈረንሳይ ወደ አዲስ አበባ ሊሄድ ሲነሳ አንድ ሀሳብ ያብሰለስለው ጀመር። ምን ይዤ ልሂድ፣ ምን ይዤ ወደ ሀገሬ ልሂድ የሚል ሀሳብ። ምን ይዤ ልሂድ ብሎ የተጨነቀው ለቤተሰቡ የሚሆን ለወዳጅ ለጓደኞቹ የሚሰጥ ስጦታን በተመለከተ አልነበረም። ለወገኔ የሚሆን ምን ነገር ይዤ ልሂድ የሚል ያልተለመደ ሀሳብ እንጂ። እንዲህ አይነት ሀሳቦች የሚያሳስቡት ሰው ነው። ግብር እየከፈለ በነፃ ላስተማረኝ ሕዝብ እኔ በተራዬ ምን ላድርግ እያለ ከበፊት ጀምሮ የሚያሰላስል ወጣት ዜጋ ነው። ሐረር ተወልዶ አዲስ አበባ አድጎ እስከ 27 ዓመቱ የኖረው ኢትዮጵያ ውስጥ ነውና ምን እንደሚቸግር ምን እንደሚያስፈልግ ጠንቅቆ ያውቃል። እንደ አቅሙ ሳይጨናነቅ ምን ሊያደርግ እንደሚችል ሲያሰላስል ሰንብቶ አንድ ሀሳብ መጣለት። በችግር ምክንያት ወደ ትምህርት ቤት መሄድ ለማይችሉ ልጆች ወደ ትምህርት ቤት እንዲሄዱ ሊያግዛቸው የሚችል የትምህርት መሳሪያዎችን እንደ ደብተር፣ እስክሪብቶ፣ እርሳስ፣ ላጲስ የመሳሰሉትን ይዤላቸው ብሄድስ የሚል ሀሳብ ነው የመጣለት። ይህን ሀሳቡን ለትዳር ጓደኛው ለፈረንሳዊቷ ካሚ ያጫወታት፣ ደገፈችው። ወዲያው ወደ ተግባር ገቡ። ኪሳቸው በፈቀደ መጠን የትምህርት መሳሪያዎችን እየገዙ ያጠራቅሙ ጀመር። ገንዘብ አልበቃላቸው። ለአንድ ፈረንሳዊ ሰዓሊ ጓደኛቸው ለፖስት ካርድ የሚሆን ስዕል እንዲስልላቸው ጠይቀውት ፖስት ካርድ አባዝተው በየባቡር ጣቢያው፣ በየሬስቶራንቱ፣ በየወዳጆቻቸው ቤት እያዞሩ በመሸጥ የገንዘብ አቅማቸውን አሳደጉ። ለልጆች የሚሆኑ የትምህርት መሳሪያዎችንና ለአንደኛ ደረጃ ትምህርት ቤት የሚያገለግሉ እንደ ጠመኔ፣ የሰሌዳ መወልወያ የመሳሰሉትን ሲገዛዙ ከረሙ። ዝግጅቱ 2 ዓመት ፈጀባቸው። እንደ አውሮፓውያን አቆጣጠር በ1994 ጥቅምት ወር ላይ የትምህርት መሳሪያዎቹን ይዘው አዲስ አበባ ገቡ። ደጀን ይርጉ ከወጣ ከ10 ዓመታት በኋላ ነበር ቤተሰቡና ሀገሩን ሊያይ የተመለሰው። ለፈረንሳዊቷ ካሚ ደግሞ የኢትዮጵያን ምድር ስትረግጥ ለመጀመሪያ ጊዜዋ ነበር።
ደጀን፣ በመጀመሪያ እስኪ ራስህን አስተዋውቀን።
በመጀመሪያ ደረጃ አስቻለውና አንተን ገዛኸኝን ላመሰግናችሁ እወዳለሁ ራሴን ከማስተዋወቄ በፊት እና እንኳን ደህና መጣችሁ። በመቀጠል እኔ ያው ደጀን ይርጉ እባላለሁ። ትውልዴ ኢትዮጵያ፣ በተለይ የተወለድኩት ሀረር ክፍለ ሀገር ሲሆን እድገቴ አዲስ አበባ ነው። እስከ አለማያ ዩኒቨርሲቲ ድረስ የተማርኩት እዛው ነው እና በ27 ዓመቴ ነው የወጣሁት። ያው አለማያ ዩኒቨርሲቲ ተማሪ ሆኜ ነው ይህ አደጋ የደረሰብኝ እና በወደኩበት ሰዓት እጅና እግሬን አጥቻለሁ እና የተሽከርካሪ ወንበር ሆኛለሁ። ከዛ ደቂቃ በኋላ፣ ሰከንድ ልበለው፣ እና ሆኖም ከዛ በኋላ ከወጣሁ በኋላ ያው ፈረንሳይ ውስጥ ኗሪ ነኝ እና ከባለቤቴ ካሚ ጋራ ተጋብተን ብዙ አመታችን ነው ስንኖር፣ 26 አመት ሆኖናል እና የልጅ ልጅ አትርፈናል። አንድ ሴት ልጅና ወንድ ልጅ፣ ርብቃና ስምዖን። እንደገና ደግሞ የልጅ ልጅ፣ ሁለት የልጅ ልጆች አፍርተናል። በአሁን ጊዜ የምሰራው በ computer science ውስጥ ትምህርት የሚሰጥ መስሪያ ቤት ነው። አፍፓ ይባላል። ቦታውም ሞንትሬይ ነው። ከዚህ ብዙም ሩቅ አይደለም። ያው የምንኖረው ፎንትኔ ሱ በሚባልበት ቦታ ነው። ስለዚህ ከዚህ ብዙም ርቀት የለውም እና ይሄ ነው ባጭሩ።
Camille, est-ce que tu peux nous présenter ton parcours?
Alors, je m'appelle Camille Degenne. Je suis née dans l'Aube.
ካሚ ደጀን እባላለሁ። የተወለድኩት ፈረንሳይ በሻምፕኝ ክፍለ ሀገር በሎርብ አውራጃ ውስጥ በሮሚ ሱርሴን ከተማ ነው። ከዛ ወደ ፓሪስ አቅራቢያ መጣሁ። ከደጀን ጋር የተዋወቅኩት በምሰራበት አፍፓ በተባለ መስሪያ ቤት ውስጥ ነው። በሰራተኞች ማህበር ጉዳይ በኃላፊነት እሰራ የነበረ ሲሆን አሁን ጡረታ ላይ ነኝ። ሁለት ልጆች አሉን። ርብቃ የምትባል ሴት ልጃችን ስዊዝ ትኖራለች። ሁለት ልጆች ወልዳ አያት ለመሆን ታድለናል። ሁለተኛ ልጃችን ስምኦን በዚሁ ከኛ ጋራ ፎንቴን ሱባ ውስጥ አብሮን ይኖራል።
ደጀን፣ 23 ዓመታትን ወደኋላ ልመልስህ፣ የአንድ ጎረምሳ እድሜ ማለት ነው። የትምህርት መሳሪያዎቹን ይዛችሁ አዲስ አበባ ስትገቡ በመጀመሪያ ምን ሆነ? የመጀመሪያው መገናኘት ምን ይመስል ነበር?
የዛሬ 23 ዓመት ገጽታ ለእኔ ልክ ከ5 ደቂቃ በፊት እንደነበረ አይነት ሁኔታ ነው የማየው። ያው ልጆች ሆነን እንደሚታወቀው ከሁሉ በላይ የሚያስደስታቸው ነገር ከክላሳቸው ውጪ ያው መዝናኛ ነገር ነው። መዝናኛ ነገር ስለሌላቸው የመጀመሪያው ነገር ስጦታ ያደረግንላቸው ከካሚ ጋራ የጠረጴዛ ኳስ መጫወቻ እና ገበያ ላይ ስለነበረ እሱን አሰራንላቸው። የኢትዮጵያ አናጺዎች ጎበዞች ናቸው። እሱን ሰሩ። እኛ ራኬትና ኳሱ ስለነበረን እሱን አበረከትንላቸው እና ሲጫወቱ ነበር እና በደስታ ነበር ፎቶውን ያነሳሁት ካሚ ከልጆች ጋር ስትጫወት table tennis እና እሱን አስታውሳለሁ። እንግዲህ ይሄ 2 አመት ነው የፈጀው፣ 94 እና 96። አዎ። ግን በነገራችን ላይ ትምህርት ቤቱ ነው መጀመሪያ መማር ላልቻሉ ልጆች እርዳታ ማበርከት የጀመረው። 16 ልጆች ነበሩ እና በዚህ አጋጣሚ የአድዋ በር ትምህርት ቤትን ምስጋና ማቅረብ እፈልጋለሁ፣ እርሾ ስለሆነ። እና በ16 ልጆች ነው እርዳታ የጀመርነው። ለ2 አመት ያህል 94፣ 96።
Camille, je te ramène 23 ans en arrière. En 1994, c'était pour la première fois que tu allais à Addis. Qu'est-ce qui avait marqué ton esprit? Comment s'était passé le contact avec les gens et les écoliers? ካሚ፣ 23 ዓመታትን ወደ ኋላ ልመልስሽ። በ1994 ወደ አዲስ አበባ ስትሄጂ ለመጀመሪያ ጊዜ ነበርና በዚያ ወቅት ምን አይነት ስሜት ተሰማሽ? ከሰዎችና ከተማሪዎች ጋር የነበረሽ ቆይታ እንዴት ነበር?
Alors quand on est allé à Addis, on voulait aider des enfants, aider sur place.
ወደ አዲስ አበባ በሄድንበት ወቅት ልጆችን እዛው ባሉበት ቦታ የመርዳት ፍላጎት ሀሳብ ሰንቀን ነው። እና መረዳት የሚገባው በባሰ ችግር ውስጥ ያሉ ትምህርት ቤት ስንፈልግ አድዋ ትምህርት ቤትን አገኘንና ኃላፊዎችን ተዋወቅን፣ ትምህርት ቤቱንም ጎበኘን። በአንድ ክፍል ውስጥ እስከ 150 ተማሪዎች የተፋፈጉበት እንደሆነም አየን። አንዳንዶቹ ደብተርና እስራስ የነበራቸው ሲሆን ምንም ሳይኖራቸው ባዶ እጃቸው መሬት ላይ ተቀምጠው የሚማሩም ነበሩ። ይህንን እንደተመለከትን ልንረዳቸው ወስነን ከፈረንሳይ ይዘን የሄድነውን የትምህርት መሳሪያ ሰጠናቸው። ኋላ ላይ እንደተረዳነው ገንዘብ ይዘን ሄደን እዛው አዲስ አበባ እቃዎቹን ብንገዛ ይሻል ነበር። አስፈላጊው ሁሉ እዛው አለ። ከፈረንሳይ የገዛንበት ዋጋ ለጭነት ቦሌ አውሮፕላን ማረፊያ ውስጥ ለቀረጥ የከፈልነው ተደምሮ ያወጣነው ገንዘብ አዲስ አበባ ውስጥ አራት እጥፍ ብዛት ያለው የትምህርት መሳሪያዎች ይገዛልን ነበር። ጥሩ ትምህርትም ሆኖናል። ከዚያ በኋላ ገንዘብ በመላክ በቀጥታ ልጆቹን የሚረዱበት መንገድ ማሰብ ጀመርን።
Et de envoyer plutôt de l'argent et que tout soit acheté sur place et donné aux enfants.
ደጀን፣ በአንድ ጊዜ ብቻ አላቆማችሁም። ወደ ፈረንሳይ ከተመለሳችሁ በኋላም ለ2 ዓመታት ያህል ተማሪዎችንና የአድዋ አንደኛ ደረጃ ትምህርት ቤትን በቁሳቁስና በድጋፍ መርዳታችሁን ቀጥላችኋል። እርዳታ ከሚለው ቃል ይልቅ የምትመርጡት መካፈል የሚለውን ቃል ነው። በቋሚነት በወጥነት ያላችሁን ለማካፈል ትችሉ ዘንድ ማህበር ማቋቋም አስፈላጊ በመሆኑ ፈረንሳይ ፎንቴኔሱባ ውስጥ እንደ አውሮፓውያን አቆጣጠር ሐምሌ 18 1996 እምቡጥ የተሰኘ የወዳጃሞች ማህበር አቋቋማችሁ። በፈረንሳይኛ አጠራሩ አሶሳሲዮን ቡርዦ ይባላል። ይሄ ሀሳብ በመጀመሪያ እንዴት መጣ? ወደ ተግባርስ እንዴት ገባችሁ?
ገዛኸኝ፣ በእርግጥ አንድ ነገር ለማድረግ ከመደረጉ በፊት ጥንስስ ሀሳብ አእምሮ ውስጥ ሊመጣ ይገባል እና የእምቡጥ ወይም የቡርዦ ጥንስስ ሀሳቡ መጀመሪያ አእምሮ ውስጥ ሊመጣ የቻለው ወይም ያደረው በመሰረተ ትምህርት ጊዜ ነው እና በወጣትነት እድሜ መሰረተ ትምህርት የጀመርኩት በሲዳሞ ክፍለ ሀገር ነበረ እና በዛን ጊዜ ወጣት ገበሬዎችን ትምህርት ቤት መሄድ ያልቻሉትን መሰረተ ትምህርት አስተምራቸው ነበር እና እነዚህ ወጣት ገበሬዎች ስማቸውን ከመጻፋቸው በፊት ያገኘኋቸው ወጣቶች በተለይ የጣታቸውን አሻራ ትተው ነበር የሚሄዱት የቀበሌ ስኳር ለመውሰድ ሲመጡ ግን
መፈረም አይችሉም ነበር።
መፈረም ስለማይችሉ እርግጥ እና ከተወሰነ ወር በኋላ በብዕር ሲፈርሙ አየኋቸው። ማንም ሰው እድሉን ካገኘ የመጻፍ ብቻም ሳይሆን የማንበብ፣ የሂሳብ ማስላት እድሉን ያገኛል። ከዛ በኋላ ዓለም በእጁ ገባ ማለት ነው የሚል ሀሳብ በአእምሮ ውስጥ መነጨ። እንግዲህ ዋናው የእምቡጥ ምንጩ እሱ ነው እና ከዛ በኋላ ከመሰረተ ትምህርት በኋላ ወደ አዲስ አበባ ተመለስኩኝ እና ብዙ ጊዜ ያ ሀሳብ በአእምሮዬ ሲመላለስ ቆይቶ መንገድ ላይ ብዙ ጊዜ ጊዜያቸውን ኳስ በመጫወት ወይም ብይ በመጫወት የሚያሳልፉ ልጆች አየሁ፣ ትምህርት ቤት መሄድ የማይችሉ በማጣት ምክንያት። ከዛ በኋላ ታሪኩን ለማሳጠር ያህል ኬንያ በነበርኩበት ጊዜ ከትንሿ እህቴ ከቡክሪ ጋራ ብዙ ልጆች እንደ ሀገራችን ልጆች እነሱም ትምህርት ቤት መሄድ ሳይችሉ ቀርተው እንደዚሁ መንገድ ላይ ጊዜያቸውን ሲያሳልፉ ያየኋቸው ልጆች ነበሩ እና ያ ነው እንግዲህ አንድ ቀን እድሉን ካገኘሁኝ እና እነዚህ ልጆች የመርዳት እንትኑ ብቃቱ ካለኝ ማድረግ እድሉን እንደዛ የገበሬው ወጣት ገበሬዎቹን እድል እንዳገኙት አይነት እድል ለነዚህ ለኢትዮጵያ ወጣቶች ይህንን የወደፊት እጣ እውን ለማድረግ ያሰብኩት ያን ነው። እና ከዛ በኋላ ነው እንግዲህ ከባለቤቴ ካሚ ጋራ በተጋባን ጊዜ ይህንን ነገር አጫውቻት እውን እንዲሆን ያደረግነው ሁለታችን ስንሆን፣ ከዛ በኋላ እንግዲህ ከጓደኞቻችን ጋራ እምቡጥ መጠንሰስ የቻለው በእንደዚህ አይነት መንገድ ነው። ትንሽ ለመጨመር ያህል ከፈቀድክልኝ፣ ምንድነው መሰለ፣ እነዛ የወጣት ገበሬዎች አባቶቻቸው በከፈሉልን ገንዘብ ወይም ግብር ስለሆነ የተማርነው፣ የዛን ጊዜ ነው ቁጭት ያደረብኝ እና የእነሱንም ውለታ የመመለስ፣ ልጆቻቸውን ሳያስተምሩ እኛን በማስተማራቸው፣ ያ ነው በተለይ ትልቁ ቁልፍ ለኔ እሱ ነው። ስለዚህ የብሩዦ መጠንሰስ ምንጩ ይሄ ነው ብል የተሳሳትኩ አይመስለኝም። በተለይ ከባለቤቴ ካሚ ጋራ በመሆኑ ደስታዬ የላቀ ነው እና ደግሞ በጓደኞቻችንም ላይ ትልቅ ኩራት አለኝ። እርግጥ ነው። እና ወደ ተግባር የገባነው ምንድነው መሰለ፣ ይህንን ነገር አጫወትኳት፣ የነበረውን አእምሮ ውስጥ የነበረውን ሀሳብ። ከዛ በኋላ ደገፈች። ምንም አላወላወለችም፣ ደገፈችኝ። ከዛ የመጀመሪያው ተግባራችን፣ በነገራችን ላይ ስለ ማህበር የምናውቀው ነገር የለም። እሺ፣ ማህበር የሚባል ነገር እሷም አታውቅም፣ እኔም አላውቅም። ማድረግ የፈለግነው ነገር ምን መሰለ? እርሳስ፣ ደብተር፣ መጽሐፍ፣ ዩኒፎርም የሌላቸው ልጆች እንዳሉ አውቃለሁ። ይሄንን ያጫወትኳት እና ስለዚህ ያንን ማሟላት አንድ፣ ሁለተኛ ደግሞ ያን አቅም የሌለው ትምህርት ቤት ካለ የጎደለውን ነገር እንዳቅማችን ሁለታችን እንግዲህ አንድ መስሪያ ቤት ነው የምንሰራው፣ ትምህርት የሚሰጥ መስሪያ ቤት ውስጥ ነው የምንሰራው እና በየቀኑ እንገናኛለን ይሄንን ለመነጋገር። ስለዚህ እድሉ አለን እና ካለን እንትን ገንዘብ አጠራቅመን ያንን ነገር ለማድረግ ነው፣ ማለት ተማሪዎቹ የሚጎላቸውን ነገሮች። ስለዚህ ችግረኛ ልጆችን ማግኘት አይከብድም። ችግረኛ ትምህርት ቤት ማግኘት አይከብድም። ስለሱ ምንም ጥያቄ የለውም። ጥያቄ ውስጥ አይገባም። ግን ጥያቄው ምንድነው? እንደዚህ አይነት ልጆች እንዳሉ ስለ ህሊናዬ ስለሚያውቅ እርሳስ፣ ደብተር፣ መጽሐፍ፣ በቃ ያንን ለማሟላት ደግሞ በቂ ገንዘብ ያስፈልጋል እና ወደ ኋላ መመለስ ልናይ እንችላለን። ግን ያ ነው እንግዲህ ወደ ተግባር ውስጥ እንድንገባ ያደረገን ያ ነው።
ካሚ፣ አዲስ አበባ የካ አካባቢ የሚገኘው የአድዋ አንደኛ ደረጃ ትምህርት ቤት ለምን ተመረጠ? Pourquoi vous avez fait le choix de l'école d'Adoua Ber?
On a fait le choix de l'école.
የትምህርት ቤት ምርጫ በተመለከተ አዲስ አበባ ከሚኖሩ ቤተሰቦቻችን መካከል አቶ አባተ ተገኝ ምስጋና ይግባውና የአድዋ በር አንደኛ ደረጃ ትምህርት ቤት ጠቆመን። ከየትኛው ትምህርት ቤት ጋር እንደምንሰራ ለአንድ ወር ያህል በፍለጋ ላይ ነበርን። ትምህርት ቤቱን ሄደን ጎበኘን። በእርግጥም መረዳት የሚገባው በመሆኑ ከዲሬክተሩና ከአስተማሪዎቹ ጋር ተነጋግረን ወዲያውኑ አብረን ለመስራት ተስማማን።